ያስተምሩናል። እሳቸው የሚናገሩበትን መልካሙን አንደበት እኛ ደግሞ የምንሰማበትን ሰሚ ጆሮ፣ አስተዋይ ልቡና ቅዱስ እግዚአብሔር ለሁላችን የሚያድለን። ስለዚህ ቀጥታ ወደ መምህራችን።
ዘየአምን በወልድ ቦ ሕይወት ዘለዓለም ወዘሰ ኢየአምን በወልድ ኢይሬእያ ለሕይወት ዘለዓለም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መምህር ሽመልስ፣ የዚህ ቅድስት ቤተ ክርስቲያን ዋና አስተዳዳሪና የመንጋው ጠባቂ፣ ክቡር መምህራችን መምህር ግርማ የደብሩ የስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ወሎካነ ምስጢር ዲያቆናት፣ ዘማሪያን፣ ምእመናን ወምእመናት፣ በወደደን ባከበረን በቅዱስ እግዚአብሔር ፍጹም አባታዊ ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። መመስገን የባህሪ የሆነ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው፣ ለአንድነቱ ምንታዌ ሁለትነት፣ ለሶስትነቱ ርባኤ አራትነት የሌለበት፣ በአንድነት በሶስትነት ጸንቶ የሚመሰገነው ወልደ አብ ወልደ ማርያም ቅዱስ እግዚአብሔር ወልድ ከፀሐይ መውጫ እስከ ፀሐይ መጥለቂያ በቅዱሳን መላእክት አንደበት በደቂቀ አዳም አንደበት ስሙ የተመሰገነ ይሁንልን። የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የቅዱሳን መላእክት በረከትና ረድኤት በሁላችንም ላይ ለዘላለም ጸንቶ ይኖር። ዘየአምን በወልድ ቦ ሕይወት ዘለዓለም ወዘሰ ኢየአምን በወልድ ኢይሬእያ ለሕይወት ዘለዓለም። በወልድ የሚያምን የዘላለም ሕይወት አለው። በወልድ የማያምን ግን የዘላለም ሕይወትን አያያትም። የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ የምናገኘው ያው ቃል ነው። የቃሉ ባለቤት ለስም አጠራሩ ክብርና ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኃይለ ቃሉን የተናገረው ነቢይ፣ ካህን፣ ሰማዕት፣ ባህታዊ የሆነው መጥምቀ መለኮት ቅዱስ ዮሐንስ ነው። ወደ ትምህርታችን መሰረታዊ ሐሳብ ከመግባታችን በፊት ከመስከረም 26 እስከ ታኅሳስ 25 ያለው ዘመነ መጸው ይባላል። ምን ይባላል? ዘመነ መጸው የበልግ ዘመን ነው። በዚህ ዘመን ውስጥ ደግሞ ከመስከረም 26 እስከ ህዳር 5 ያለው ዘመነ ጽጌ ወይም ወርሃ ጽጌ ይባላል። ምን ይባላል? ወርሃ ጽጌ፣ የአበባ ወር ይባላል። ታዲያ ቅዱስ ያሬድ በዚህ በዘመነ ጽጌ የሚገባውን ስለ አበባ ያስተማረበት የተናገረበት ድርሰቱ ግልጽ አድርጎ ለእኔና ለእናንተ ያሳየናል። እንግዲህ አበባ የተባለው ክርስቶስ ነው። ማነው አበባ የተባለው? ክርስቶስ ነው። ሁለተኛይቱ አበባ የተባለችው እመቤታችን ድንግል ማርያም ናት። አንዳንዶች ክርስቶስ አበባ ከተባለ ድንግል ማርያም እንዴት አበባ ትባላለች ይላሉ። የአበባ እናት አበባ ብትባል ምን ይደንቃል? ምዕመናን አመስግኗትም አምላክን። የአበባ እናት አበባ ናት። እመቤታችንን አበባ ክርስቶስንም አበባ ጽጌ ብሎ ይጠራል። እመቤታችንን ሙሽሪት ሲል ክርስቶስን ሙሽራ ይለዋል። በዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ ዘቦቱ መራዊ ዘቦቱ መራት መራዊ ውእቱ፣ ሙሽራይቱ ያለችው እርሱ ሙሽራ ነው ይላል። እስኪ ከኔ ጋር በሉ፣ ሙሽራይቱ ያለችው በሉ፣ እርሱ ሙሽራ ነው። ሙሽራይቱ ከሌለች ሙሽራ አይኖርም። ሙሽራ ከሌለ ሙሽራይቱ አትኖርም። የሙሽራይቱና የሙሽራ ደግሞ ሚዜዎች አሉ። ሚዜዎቹ የሙሽሪትና የሙሽራ አጃቢዎች ናቸው። ሚዜዎች የተባሉት እነ ዮሐንስ ናቸው። ሚዜዎች የተባሉት ሐዋርያት ናቸው። ክርስቶስን ሙሽራ ሲል እመቤታችን ሙሽራይቱ ይላታል። እያችሁ በዮሴፍ በኩል እግዚአብሔር የታጨች ሙሽራይቱ እመቤታችን ድንግል ማርያም ናት። የእግዚአብሔር ሙሽራ ናት። ክርስቶስ ሙሽራ ሲባል የወርቅ ቀለበት እጁ ላይ አልተደረገለትም፣ ችንካር ነው የተደረገለት። ክርስቶስ የተሞሸረው decor ባለበት ቤት ውስጥ አይደለም፣ በመስቀል ላይ ነው የተሞሸረው። ለሙሽራ ካባ ይደረብለታል። ክርስቶስ የተደረበለት የደም ካባ ነው። ሙሽራ በፊቱ ላይ ውበት ይደረጋል፣ ፊቱ እንክብካቤ ይደረግላል። ክርስቶስ በፊቱ ላይ የፈሰሰው ደም ነው። ለሙሽራ አክሊል ዘውድ ይደፋለታል። ክርስቶስ የሾህ አክሊል የተደፋለት የተሞሸረው በመስቀል ላይ ነው። ዛሬ 27 የምናስበው ሙሽራውን ክርስቶስን ነው። ንጉሡ ክርስቶስን ነው። ክርስቶስ የነገሰው በመስቀል ላይ ነው ኦርቶዶክሳውያን። ስለዚህ ክርስቶስን ሙሽራ ሲል እመቤታችን ሙሽራይቱ ብሎ ይጠራታል። ቅዱስ ያሬድ እንዲህም ብሎ ያነሳዋል። ትዌድሶ መርዓት እንዘ ትብል ወልድ እኁየ ነዓ ወልድ እኁየ ንጻእ ሐቅለ። ሙሽራይቱ እንዲህ እያለች ታመሰግነዋለች። ነዓ ወልድ እኁየ ንጻእ ሐቅለ፣ ወንድሜ ልጄ ና ወደ በረሃ እንውጣ። ንርአይ ለእመ ጸገየ ወይን ወለእመ ፈረየ ሮማን፣ አበባው እንዳበበ እንይ፣ ሮማኑም እንዳፈራ እንመልከት። ሙሽራይቱ ትለዋለች። አሰርገወ ሰማየ በከዋክብት፣ ሰማይን በከዋክብት ሸለመ አስጌጠ። ወምድረኒ በስነ ጽጌያት፣ ምድርንም በአበባ አስዋበ። ሰማይ በከዋክብት ያስጌጠ እግዚአብሔር አምላካችን ነው። ምድር አሁን በአበባ የምታሸበርቅበት ወቅት ላይ ነው ያለችው። ምድርን በአበባ ያሸበረቀ እርሱ አማናዊው አበባ።
ነው። እስመ ወልደ ዋህደ እግዚአ ለሰንበት ውእቱ አለ ቅዱስ ያሬድ። የሰንበት ጌታ የሆነ አንድ ወልድ እርሱ ነው አለ ይልና ትዌድሶ መራት እንዘ ትብል ወልድ እሁየ ቃልከ አዳም። ሙሽራይቱ እንዲህ እያለች አመሰገነችው። ወንድሜ ወልድ ቃልህ መልካም ነው አለችው። ቃልህ ምንድን ነው? አቤት ቃልህ መልካም ነው። ልበ አምላክ ቅዱስ ዳዊትም ጥዑም ቃልከ ለጉሮኤ፣ ቃለ ለጉሮሬ ጣፋጭ ነው አለ። ቃሉ መልካም የሆነ ያመሰገነችው ሙሽራይቱ፣ ሙሽራይቱ የተባለችው የመጀመሪያይቱ እመቤታችን ድንግል ማርያም ናት። እርሷን ሙሽራ አላት፣ እርሱም ሙሽራ አለው። ሁለተኛ ሙሽራይቱ የተባሉ ምዕመናን ናቸው። ሙሽራ የተባለው ክርስቶስ ነው። ሙሽራይቱ ያለችው እርሱ ሙሽራ ነው። ምዕመናን ያሉት እርሱ ክርስቶስ ነው። ምዕመናንን እንዲያምኑ ያደረገ በክርስቶስ ክርስቲያን ያሰኘን እርሱ ክርስቶስ ነው። አስተውላችኋል ኦርቶዶክሳውያን? ሁላችንም የክርስቶስ ሙሽሮች ነን። አመስግኑታ። ለክርስቶስ የታጨን ሙሽሮች ነን። ክርስቲያን የተባለ ሁሉ የክርስቶስ ሙሽሮች ነን። ይህንን የመሰከረው ደግሞ ዮሐንስ ነው። ሶስተኛ ሙሽራይቱ የተባለችው ቤተ ክርስቲያን ናት። ሙሽራ የተባለው ክርስቶስ ነው። ይቺ ቤተ ክርስቲያን የክርስቶስ ሙሽራ ናት። ክርስቶስ በደሙ የመሰረታት የክርስቶስ ሙሽራ ናት። ክርስቶስ በደሙ ያስጌጣት የክርስቶስ ሙሽራ ናት። የደም ዋጋ የተከፈለባት የክርስቶስ ሙሽራ ናት። ታዲያ ቅዱስ ዮሐንስ ስለ ሙሽሪቱና ስለ ሙሽራው ከተናገረ በኋላ ቁጥር 36 ላይ ዘየአምን በወልድ ቦ ሕይወት ዘለዓለም ወዘሰ ኢየአምን በወልድ ኢይሬእያ ለሕይወት ዘለዓለም። በወልድ የሚያምን፣ በሙሽራው የሚያምን የዘለዓለም ሕይወት አለው። በወልድ በሙሽራው የማያምን ግን የዘለዓለም ሕይወትን አያያትም አለ። እስኪ በሉት፣ በወልድ የሚያምን በሉ።
በወልድ የሚያምን
የዘለዓለም ሕይወት አለው።
የዘላለም ሕይወት አለው።
በወልድ የማያምን ግን
በወልድ የማያምን ግን
የዘላለም ሕይወትን አያያትም።
የዘላለም ሕይወትን አያያትም።
በደንብ አስረግጣችሁ ስሙኝ ኦርቶዶክሳውያን። ሕይወት በሁለት ይከፈላል። በስንት ይከፈላል?
በሁለት።
በሁለት ይከፈላል። የመጀመሪያው ሕይወተ ሥጋ ይባላል። ምን ይባላል? ሕይወተ ሥጋ። ሥጋ በነፍስ ላይ ሰልጥና የምትኖርበት ዘመን ነው ይሄ። ይህንን ሕይወተ ሥጋን ሊቃውንቱ በአራት ይፈቱታል ወይም በአራት ይከፍሉታል። አንደኛው ከ1 ዓመት እስከ 20 ዓመት ያለው ዘመነ ነፋስ፣ የነፋስነት ዘመን ነው። ሕፃናት ነፋስ ናቸው፣ አይጨበጡም። ነፋስ እንደማይጨበጥ እንደማይዳሰስ ሁሉ ሕፃናትም ፈጣን ናቸው። ዘመነ ነፋስ ይባላል ከ1 እስከ 20 ዓመት ያለው በሕይወተ ሥጋ ስንኖር። ሁለተኛው ከ20 እስከ 40 ያለው ዘመነ እሳት ይባላል። የእሳትነት ዘመን ነው። የእሳትነት ዘመን ብዙ ፈተና የሚገጥመን፣ ወጣትነት የሚፈትነን፣ ነገሮችን ማስተዋል ሲገባን የማናስተውልበት፣ የታደለ ደግሞ የሚያስተውልበት የወጣትነትን ዘመን እግዚአብሔር ይፈልገዋል። የወጣትነትን ዘመን መንግስትም ይፈልገዋል።
ኦርቶዶክሳውያን በወጣትነታችሁ ዘመን ተጠቀሙበት። በወጣትነታችሁ ዘመን እግዚአብሔርን አገልግሉበት። በወጣትነታችሁ ዘመን ሀገርንም አልሙበት። በወጣትነት ዘመን ቤተ ክርስቲያን አናፍርስ። በወጣትነት ዘመን ሀገርን አናፍርስ። ወጣትነት ለእግዚአብሔር አስፈላጊ ነው፣ ለመንግስትም አስፈላጊ ነው። ወጣቶች ባጭር አይቅሩ። ቤተ ክርስቲያን ትፈልጋቸዋለች፣ ሀገርም ትፈልጋቸዋለች። ስለዚህ አባቶቼ፣ እናቶቼ ኢትዮጵያ ያለ ወጣት እንዳትቀር አጥብቀን ልንጸልይ ይገባል። የቋንቋና የቋንቋ ጸብ ወጣቱን ሊያጠፋው አይገባም። ብሔርና ብሔር በተጋጨ ቁጥር ሀገር በደም ልትጨቀይ አይገባም። የእግዚአብሔር ቤተሰቦች፣ መፍትሄው አፈሙዝ አይደለም፣ ወደ እግዚአብሔር መጸለይ ነው። ትናንትና 2 ሰዓት ላይ ሰምታችኋል። መርዶ አይደለም? ምን ነበር መርዶ? መሬት ተንቀጠቀጠ። ብዙዎቻችን ነዝሮናል ቤታችን ተቀምጠን። ምን ይደንቃል? ደም እየፈሰሰባት እንዴት ነው የማትንቀጠቀጠው? ምን ይደንቃል? ሕፃናት እየታረዱባት፣ የ7 ዓመት የሚደፈርባት ሀገር ኢትዮጵያ እንደ ዳታንና እንደ አቤሮን መሬት ተከፍቶ አለመዋጡም የእግዚአብሔር ቸርነት ሰገነት ሆኖ ስለጠበቀን ኦርቶዶክሳውያን ገና ብዙ እናያለን። መሬት ተንሸራቶ ይህን ያህል ሰው አለቀ ተባለ። ደቡብ አካባቢ፣ ጎንደር አካባቢም ተከሰተ። ለካ የመሬት መንቀጥቀጡ ብሔር አይለይም እናንተ፣ ቋንቋ ለካ አይለይም። ስለዚህ የእግዚአብሔር ቤተሰቦች የወጣትነት ዘመናችን ወደ እግዚአብሔር ልንመለስበት ይገባል። ለኢትዮጵያ ኃጢአትና ዳንኪራ አይስማማትም። ሀገረ ቅዱሳን ናት፣ ሀገረ ጻድቃን ናት። ተክለ ሃይማኖትን ጸንሳ የወለደች ሀገር ናት ኢትዮጵያ። ክርስቶስ ሰምራን ጸንሳ የወለደች ሀገር ናት ኢትዮጵያ። ዘራ ብሩክን ጸንሳ የወለደች ሀገር ናት ኢትዮጵያ። እስትንፋሰ ክርስቶስን ሀብተ ማርያምን ጸንሳ፣ አባ ጽጌ ድንግልን ጸንሳ የወለደች ሀገር ናት ኢትዮጵያ። ኢትዮጵያ የቅዱሳን ሀገር ናት። ዝሙት አይስማማትም። ጭካኔና አረመኔነት አይስማማትም። ጦርነት አይስማማትም። ወጣቶች ወደ ቤተ ክርስቲያን ተመለሱ። ከ40 እስከ 60 ዓመት ያለው ሶስተኛው ዘመነ ማይ ይባላል። የመቀዝቀዝ ዘመን ነው። አሁን ላይ ከ40 እስከ 60 ያለው እኮ ልክ እንደ ወጣት ነው act የሚያደርገው። ባለጌ ወንበር ላይ ተቀምጦ የሚገኘው እርሱ ነው። ይቅርታ አድርጉልኝ አነጋገሬ እውነት ስለሆነ ነው። አሁን ተሸፋፍነን የምናልፍበት ዘመን ላይ አይደለን ማለት ነው። ኦርቶዶክሳውያን አንቀጸ ብፁዓንን ሰብከን የምናልፍበት ዘመን ላይ አይደለንም ያለነው። ንዑድ ክቡር የምንባባልበት ዘመን ላይ አይደለም ያለነው። ከ40 እስከ 60 ያለው ዘመነ ማይ የሚቀዘቅዝበት ዘመን ላይ ስንኳን አልቀዘቀዘም ትውልዱ። አሁንም አሻፈረኝ ይላል። ከ40 እስከ 60 እድሜ ያላስተማረው አለ። እድሜ ያላስተማረው የ15 ዓመት ኮረዳ ካላገባው ይላል። በገንዘቡ ትዳር መመስረት ይፈልጋል። ያለ ዕድሜ ጋብቻን ይፈጽማል። ሕገ መንግስቱም ለሱ አይሰራም ይመስለኛል። ምክንያቱም ለሱ ሕገ መንግስቱ ገንዘብ ነው፣ ሀብት ነው። አራተኛው ከ60 እስከ 80 እና ከዛ በላይ ያለው ዘመነ መሬት ይባላል። የመሬትነት ዘመን፣ መሬት መሬት የምናይበት፣ ከተቀመጥን ለመነሳት የሚዳግትበት ዘመን ነው። ይሄ ዘመን የእርግና ዘመን ነው። እርጅና የሚመጣበት ዘመን ነው። ይሄ በሕይወተ ሥጋ ሳለን የሚገጥመን ዘመናችን አራቱ ባህርያተ ሥጋ ከአምስተኛ ባህርያተ ነፍስ የተገኘ የሰው ልጅ በሕይወተ ሥጋ ሳለ አራቱን ባህርያተ ሥጋ ይኖራል ማለት ነው። እሳትን፣ ነፋስነትን፣ እሳትነትን፣ ውሃነትን፣ መሬትነትም በዚህ ምድር ላይ ሲኖር ይኖራል። ሁለተኛው ሕይወት የተባለው ሕይወተ ነፍስ በነፍስ መኖር ነው። ነፍስ በሶስት ይከፈላል። በሕይወተ ስጋም ሳለ ነፍስ ከሌለችው ስጋ ብቻውን አይኖርም። አንደኛ። ሁለተኛ ነፍስ ከስጋ ተለይታ ስጋ ወደ መቃብር ሲወርድ ነፍስ መልካም የሰራች ከሆነ ወደ ገነት ትሄዳለች። መልካም ያልሰራች ከሆነ ወደ ሲኦል ትሄዳለች። እስከ ዕለተ ምጽአት እስከ ጉባኤ ዘትንሣኤ ድረስ በገነት የምትቆየው በገነት፣ በነፍስ በሲኦል የምትቆየው በሲኦል ትቆይና ከጉባኤ ትንሣኤ በኋላ፣ አዎ ያ የትንሣኤው ጉባኤው ከተከናወነ በኋላ መልካም የሰራችው በቀኝ ክፉ የሰራችው በግራ ትቆምና ፍርዱ ከተካሄደ በኋላ የእያንዳንዱ ስጋ ተነስቶ ነፍስ በስጋ ላይ ሰልጥና ትኖራለች። ይሄም ሕይወተ ነፍስ ይባላል። ምን ይባላል? ሕይወተ ነፍስ። ሕይወተ ነፍስ እንዴት ነው የሚከናወነው ሲባል በመንግስተ ሰማያት መኖር ነው። በየት መኖር ነው? አያችሁ፣ በወልድ የሚያምን የዘላለም ሕይወት አለው ማለት በወልድ የሚያምን በመንግስተ ሰማይ ለዘላለም ይኖራል። ፍጻሜ የሌለው፣ ምን የሌለው? ፍጻሜ የሌለው ሕይወት ይኖራል። ወዘሰ ኢየአምን በወልድ ኢይሬአ ለሕይወቱ ዘለዓለም። በወልድ የማያምን ግን የዘላለም ሕይወትን አያያትም ማለት መንግስተ ሰማይ አይገባ ማለት ነው። ከኔ ጋር ናቸው ኦርቶዶክሳውያን። ቅዳሴው የሚቀደሰው፣ ማህሌቱ የሚቆመው፣ ሰዓታቱ የሚቆመው፣ ኪዳኑ የሚደረሰው፣ ወንጌል የሚሰጠው ሁላችንም ተያይዘን የት እንድንገባ ነው? መንግስተ ሰማይ። ሌላ ዓላማ የለንም። በወልድ የሚያምን፣ በወልድ ለማመን ደግሞ ምን ያስፈልጋል? መማር ያስፈልጋል። ካልተማሩ አያውቁ፣ ካላወቁ አይጸድቁ እንዲሉ አበው ወንጌል ያስፈልጋል። ማህሌቱ ወንጌል ነው። ኪዳኑ ወንጌል ነው። ቅዳሴው ወንጌል ነው። ሰዓታቱ ወንጌል ነው። ዝማሬው ወንጌል ነው። ከወንጌል ውጭ የሆነ ነገር የለም። ቅዱስ ያሬድ ለዚህ ነው በወንጌል ኮነ ሕይወትነ፣ ሕይወታችን በወንጌል ሆነ አለ። እስኪ በሉት ሕይወታችን በሉ በወንጌል ሆነ።
ሕይወታችን በወንጌል ሆነ።
የዘላለም መንግስት የምትገኘው በምንድን ነው? በወንጌል ነው። ለንስሐ የሚያበቃ ወንጌል ነው። የወንጌል እንቅፋት አንሁን። ወንጌል ባናስፋፋስ እንኳን ለወንጌል እንቅፋት መሆን ግን ተገቢ አይደለም። ኦርቶዶክሳውያን ሕይወት ወንጌል ስለሆነ ታዲያ ወንጌል በወልድ የሚያምን የዘላለም ሕይወት አለው፣ በወልድ የማያምን ግን የዘላለም ሕይወትን አያያትም አለ። ደገኛይቷ ወንጌል ምን ማለት ነው ይሄ? አራት ሐሳብ ላንሳና ትምህርት ላጠቃል። በወልድ የሚያምን የዘላለም ሕይወት አለው ማለት የመጀመሪያው በወልድ አምላክነት የሚያምን ሲል ነው። በምን? በወልድ አምላክነት። ወልድ አምላክ መሆኑን የሚያምን የዘላለም ሕይወት አለው። ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለደው ወልድ፣ እግዚአብሔር አብ የባህሪ አባቱ የሆነው ወልድ፣ እግዚአብሔር መንፈስ ቅዱስ የባህሪ ሕይወቱ የሆነው ወልድ እርሱ ምንድን ነው? አምላክ ነው። እርሱ ምንድን ነው? አምላክ ነው። በወልድ የሚያምን፣ በአምላክነቱ የሚያምን፣ ከአብ ስለተወለደ የአብ ልጅ ስለሆነ አምላክ አይደለም የማይል አምላክ ነው የሚል፣ እየሰማችሁ ይሄ ነው። ወልድ ከአብ ተወለደ እንጂ አብ ወልድን አይቀድመውም። አባ ሕርያቆስ በቅዳሴው ላይ ይናገራል። አብርሃም ይስሐቅን እንደሚበልጠው ይስሐቅ ያዕቆብን እንደሚበልጠው አይደለም። በአብ በወልድ በመንፈስ ቅዱስ መካከል መበላለጥ የለም፣ መቀዳደም የለም። አብ ወልድን ቢወልደውም የአብ ግብሩን መግለጽ ነው እንጂ አብ ወልድን አይቀድመውም፣ አይበልጠውም።
አንዳንዶች ይህንን ስናስተምራቸው እንደዛ ከሆነማ እኔና ልጄ እኩል ነን ይላሉ። እኔ ልጄን ወልጄዋለሁ ከልጄ ጋር እኩል ነን ማለት ነው ይላሉ። ይሄ እኮ እድሜ የሚቆጠርለት ነው። ኦርቶዶክሳውያን ምን የሚቆጠርለት ነው? እድሜ የሚቆጠርለት ነው። ስጋ አለው። አንድ አባት ልጅ ለመውለድ ሚስት ያስፈልገዋል። ምን ያስፈልገዋል? ሚስት ያስፈልገዋል። አብ ወልድን ሲወልደው ዘእንበለ እም ያለ እናት ነው የወለደው። ያለ ምንድን ነው? ይሄ ስጋዊ አስተሳሰብ አይደለም። ኦርቶዶክሳውያን በስጋዊ ጭንቅላት የሚረዱት እውቀት አይደለም። እንዲህ የሚሉ አካላት ሲመዘኑ ቀለው የሚገኙ ናቸው። ኦርቶዶክሳውያን ስትመዘኑ ቀላችሁ አትገኙ። የለበሳችሁ ጥበብ ቀሚስ፣ የለበሳችሁ ሱፍ፣ የተጫማችሁት ጫማ በዋጋ አይብለጣችሁ። ክርስቲያን ሲመዘን ቀሎ ሊገኝ አይገባም። ኦርቶዶክሳውያን ክርስቲያን የተሻለ ነው። ሚዛን የሚደፋ ውሃ የሚያነሳ ሀሳብ የሚናገር ነው ክርስቲያን። አብና ራስን ማወዳደር ይሄ ሞኝነት ነው፣ ቂልነት ነው። ስለዚህ በአብና በወልድ በመንፈስ ቅዱስ መካከል ምን የለም አልኳችሁ? መሽቀዳደም የለም። እግዚአብሔር ወልድ አምላክነቱ የባህሪ ገንዘቡ ነው። ስንት አምላክ? አንድ አምላክ ነው ያለው። እየሰማችሁ ነው? ስንት እግዚአብሔር? አንድ እግዚአብሔር ነው ያለው። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ስንል ግብሩን መግለጻችን ነው። ስራውን መግለጻችን ነው። በወልድ የሚያምን አካል ዘእምአካል ባህሪ ዘእምባህሪ ከእግዚአብሔር አብ የተወለደው እግዚአብሔር ወልድ አምላክነቱን የሚያምን የዘላለም ሕይወት አለው ማለት ነው። የመጀመሪያው ሚስጥሩ ሰፊ ነው። ይሄ ሚስጥረ ሥላሴ የሚባለው ትምህርት ነው። ሁለተኛው በወልድ የሚያምን ማለት በፈጣሪነቱ የሚያምን ሲል ነው። በምንነቱ ንገሩኝ እንጂ ወልድ የተባለው ማን ነው? ከሶስቱ አካል አንዱ አካል እግዚአብሔር ወልድ የተባለው ኢየሱስ ክርስቶስ ነው። ከድንግል ማርያም ድኅረ ዓለም የተወለደው ስጋን የለበሰው እግዚአብሔር ወልድ ኢየሱስ ክርስቶስ ፈጣሪ ነው። በወልድ የሚያምን ማለት በወልድ ፈጣሪነት የሚያምን የዘላለም ሕይወት አለው ማለት ነው። ኦርቶዶክሳውያን ስጋን በመልበሱ ፈጣሪነቱን አልተነሳውም። አንዳንዶች በለበሰው ስጋ ፍጡር ነው ይላሉ። ሎቱ ስብሐት። ቤተ ክርስቲያን ይህንን አታስተምርም። ዘተወልደ ወአኮ ዘተፈጥረ፣ የተወለደ እንጂ ያልተፈጠረ። አዎ ያ ስጋ እግዚአብሔር ወልድ የተዋሃደው ስጋ ቅድመ ተዋህዶ ፍጡር ነበረ። ድኅረ ተዋህዶ ግን ፈጣሪ ነው። ያ ስጋ አዳም እኮ ሌላ አይደለም። የአዳምን ስጋ ነው የተዋሃደው። የድንግል ማርያም ስጋ የአዳም ስጋ ነው። ያ ስጋ ቅድመ ተዋህዶ መለኮት ከመዋሃዱ በፊት አምላክ ነበረው። ከተዋህዶ በኋላ ግን ራሱ ምንድን ነው? አምላክ ነው። ኦርቶዶክሳውያን ፍጹም ተዋህዶ ነው፣ ቅልቅል አይደለም። ምን አይደለም? ቅልቅል ታውቃላችሁ አይደለም? ስንዴና ጤፍ ሲቀላቀል ምን ይባላል? ቅልቅል ነው አይደለም? መለየት ይቻላል ካልተፈጨ አይደል? ከተፈጨ በኋላ ግን ምንድን ነው የሚሆነው? ውህደት ነው የሚሆነው። ጤፉን ለብቻ ስንዴውን ለብቻ መለየት ይቻላል? ትችላላችሁ እናቶቼ? የአሁኑ ወጣት እንኳን ሙያ ብዙ የለውም። ያው እናቶችም ልጄ እንዳትጎዳ ብለው ሙያ አስተምሯት። ይሄ ሞኝነት ነው። ግን እናት ከልጅሽ ጋር ዘላለም አትኖሪም። ወደ ትዳር ስትገባ ቅዝምዝም ወዲህ ፍየል ወዲያ እንዳይሆንባት፣ ሰራተኛም እንዳይቀጠር፣ ሰራተኛም ተወዷል። አሁን ጸባያቸውም ከባድ ነው። አንዳንዶቹ ደግሞ ሕፃን ልጅን የሚያርዱም ናቸው። አሁን ቀደም ሰምታችኋል። አዲስ አበባ ላይ በጠራራ ፀሐይ ሕፃን ልጅ አርዳ ገላ ነው የሄደችው። ስለዚህ እናቶቼ ለልጆቻችሁ ሙያ አስተምሯቸው። ውጥንቅጥ የሆነ ሙያ አይደለም፣ ንጹሕ የሆነ ሙያ። ጠላውንም አጠማመቁን፣ ጠጁንም አጣጣሉን፣ እንጀራውንም አገጋገሩን አሳዩአቸው፣ ይማሩ። ውበት አያበላሽም፣ አያጠፋም፣ አያጎሰቁልም ሙያ። ስለዚህ ስንዴና ጤፉ ተደባልቆ ከተፈጨ በኋላ መለየት አይቻልም። ውህደት ማለት ይሄ ነው። ለምሳሌ ያክል ነው እንጂ መለኮትና ስጋን በዚህ ለመግለጽ አይደለም፣ ምሳሌ ለማስረዳት ነው። ለማስረዳት ፍጹም ውህደት ነው። ዘይትና ውሃ ቅልቅል ነው የሚባለው፣ መለየት ይቻላል አይደል? ኦርቶዶክሳውያን ይለያያል። ይህ ቅልቅል ነው። መለኮት ስጋን ተዋሃደ ማለት የማይለያይ ነው። በስጋው በመለኮቱ ተብሎ የሚነገርለት ነገር የለም። ፍጹም ተዋህዶ። እሱም ማን ተብሎ ተጠራ? ክርስቶስ ተባለ። ምን ተባለ? ክርስቶስ። ክርስቶስ ማለት መሲህ ማለት ነው። መሲህ ማለት ቅቡዕ ማለት ነው። ቅቡዕ ማለት የከበረ ማለት ነው። ማን ከበረ? ስጋ። መቼ? መለኮት ስጋን ሲዋሃደው። ይሄ ፍጹም ተዋህዶ ስለሆነ በስጋው ፍጡር ነው ተብሎ አይነገርለትም። አንዳንድ ሀሳብ እየመዘዙ እገሌ የተባለ እንዲህ ብሏል፣ እገሌ እንዲህ ብሏል እየተባለ በአሉባልታ ነገረ ክርስቶስን ማወቅና መረዳት አይቻልም። የእግዚአብሔር ቤተሰቦች፣ ወንጌል አሉባልታ አይደለም። ወንጌል በስማ በለው የሚገለጽ አይደለም። ኦርቶዶክሳውያን፣ ወንጌል መኖር ነው። ወንጌል ምንድን ነው? መኖር ነው፣ ሕይወት ነው ብያቸዋለሁ ቅድም ቅዱስ ያሬድ እንደተናገረው። ስለዚህ በወልድ የሚያምን የዘላለም ሕይወት አለው። በወልድ ፈጣሪነት የሚያምን፣ ስጋን የለበሰው ከድንግል ማርያም የተወለደው እግዚአብሔር ወልድ ፈጣሪ መሆኑን የሚያምን፣ አማላጅ የማይለው በሕይወት ይኖራል፣ የዘላለም ሕይወት አለው፣ መንግሥተ ሰማይ ይገባል። ፍጡር የሚለው፣ ሩቅ ብእሲ የሚለው፣ አማላጅ የሚለው ግን መንግሥተ ሰማይ መግባት ይቅርና ኢይሬእያ ለሕይወት ዘለዓለም፣ የዘላለም ሕይወትን አያያትም። መንግሥተ ሰማያትን መግባት ቀርቶ አያያትም። ሁለተኛው ይሄ ነው። ሶስተኛው በወልድ የሚያምን የዘላለም ሕይወት አለው ማለቱ በጌትነቱ የሚያምን ሲል ነው። በምኑ የሚያምን? እየሰማችሁ ነው? ግን እስኪ የሌላችሁ እልል ብላችሁ አመስግኑ። በቃ የላችሁም። ኦርቶዶክሳውያን ግን የላችሁም። ከራሳችን ጋር አንሁን፣ በሀሳብ ጭልጥ ብለን አንሂድ። ተጉዛችኋል እኮ አሁን ወደ የቤታችሁ፣ ወደ የመስሪያ ቤታችሁ፣ ወደ የሱቃችሁ ተጉዛችኋል። በመኖርና ባለመኖር መካከል ያላችሁ ደግሞ አመስግኑ። ትክክል ናቸው። እሺ፣ ያላችሁ ደግሞ በደንብ አድርጋችሁ አመስግኑ። ሶስት አይነት ሰው አለ። ስንት አይነት ሰው? እናንተ መስክራችኋል። አንደኛ አካሉ እዚህ ሆኖ ሕሊናውና አእምሮ ሌላ ቦታ የሄደ ሰው አለ። ሁለተኛ አካሉ ግማሽ አካሉ ግማሽ አእምሮ እዚህ ግማሽ አእምሮ ደግሞ ሌላ ቦታ የሆነ ሰው፣ በመኖርና ባለመኖር መካከል ያልኳችሁ ይሄ ነው። ደግሞ አእምሮውን ስብስብ አድርጎ የሚሰማም አለ። እግዚአብሔር ከሁላችን ጋር ይሁን። ሶስተኛው ላይ ነው ያለሁት። ምን አልኳችሁ? በወልድ የሚያምን በጌትነቱ የሚያምን ሲል ነው። በምኑ የሚያምን? በጌትነቱ፣ ጌታ መሆኑን የሚያምን። አዎ፣ ስለተሰደደ ጌትነቱ የተቀማው አይደለም። ነገረ ስደቱን እናነሳለን። ከመስከረም 26 እስከ ህዳር 5 ያለው የክርስቶስን መሰደድ፣ የድንግል ማርያምን መሰደድ አባ ጽጌ ድንግል በማኅሌተ ጽጌ ደርሶታል፣ ተናግሮታል። ቅዱስ ያሬድም በድጓው ይመሰክራል። ወንጌሉም እንዲህ ብሎ ያነሳል። የማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ምድረ ግብፅ፣ ተነስተህ ሕፃኑንና እናቱን ይዘህ ወደ ግብፅ ምድር ተሰደድ አለው። ማ? ቅዱስ ገብርኤል። ለማ? ለአረጋዊው ለዮሴፍ። ለምን? ንጉሡ ሄሮድስ ሕፃኑን ሊገለው ይሻዋልና። አያችሁ። ታዲያ ንጉሥ ንጉሥን እንዴት ይሸሻል ይባል? ይሄማ የተለመደ አይደለም እንዴ? ንጉሥ በንጉሥ ሲሸነፍ ይሸሻል።
ንጉሥ ንጉሥን ያሸንፈዋል። ሕፃኑ ክርስቶስን ታዲያ ንጉሥ ሄሮድስ አሸንፎት ነውን? እንዴታ! የሄሮድስ ንግስና ምድራዊ ነው። የክርስቶስ ንግስና ንጉሠ ሰማይ ወምድር፣ የሰማይና የምድር ንጉሥ ነው። አመስግኑታ ኦርቶዶክሳውያን። እኔ ይደንቀኛል። ክርስቶስን የሰማይና የምድር ንጉሥ ሲለው እመቤታችን ድንግል ማርያምን ደግሞ ንግሥተ ሰማይ ወምድር ይላታል። የሰማይና የምድር ንግሥት አመስግኗትና አምላክ። ክርስቶስን የሰማይና የምድር ጌታ እግዚአ ምድር ወሰማይ፣ የምድርና የሰማይ ጌታ ሲለው እመቤታችን ድንግል ማርያምን ደግሞ የምድርና የሰማይ እመቤት ይላታል። አመስግኗታም አምላክ። አይገርማችሁ? የክርስቶስ እናት ንግሥት ብትባል እመቤት ብትባል ምን ይደንቃል? የነ እንቶኔስ እናት እነ እንቶኔስ እመቤት ትባላል እንዴ? ንግሥት ትባላል እንዴ? እንኳን የክርስቶስ እናት ይቅርና በደንብ አመስግኗትም አምላክ። ብዙ እመቤቶች እኮ አሉ። እናንተም እኮ ምንድነው ስራ ስትባሉ ቤት የምትውሉ ከሆነ የቤት እመቤት ነኝ ትላላችሁ። ኩሽና እየዋላችሁ የቤት እመቤት ነኝ ያስኬዳል። ከሰል ዓይናችሁን እያጠፋው ጭሱ እያሰቃያችሁ ልብስ እንኳን ሳስቀይሩ እየዋላችሁ የቤት እመቤት ነኝ። በቢጃማ እየዋለ ሰው እንዴት የቤት እኔ እመቤት የማውቀው ምንጣፍ ተነጥፎላት ወንበር ላይ ቁጭ ብላ፣ አዎ አዎ፣ ገረዶች አሏት አሽከሮች አሏት ናት እንጂ እመቤት እንዴ! ተው እንጂ ምዕመናን። ባለቤት መጣ አልመጣ እያለ የምትጨነቅ፣ ልጆቼ ትምህርት ወሰካሉ እያለ የምትጨነቅ፣ ተጎሳቁላ እየኖረች አንድ ዓይኗን አጥፍታ በአንድ ዓይኗ እየኖረች የቤት እመቤት፣ በቆሎ እየጠበሰች የቤት እመቤት እንዴት ያስኬዳል ምዕመናን? የሰው ልብስ እያጠበ እየኖረች የቤት እመቤት እንዴት ያስኬዳል? እመቤትማ ድንግል ማርያም ናት። አመስግኗት። እመቤትማ የውስጥም የውጭም እመቤት ድንግል ማርያም ናት። ለእኔ እመቤቴ ድንግል ማርያም ናት። የሚስማማ ያመስግን እግዚአብሔር። አለመስማማት መብት ነው። ድንግል ማርያምን እመቤት የሚላት ብዙ ነው። መናፍቃን እመቤቴ አሏት አላሏት አይቀርባትም ድንግል ማርያም። እርግጥ ነው ድንግል ማርያምማ ለመናፍቅ እመቤት አይደለችም፣ ለሚያምን ሰው ናት ድንግል ማርያም እመቤትነቷ። የቆሎ ተማሪ በጀት፣ የቆሎ ተማሪ በጀት፣ የዓይነ ስውራኑ ምርኩዝ፣ የነፍሰ ጡሩ ሐኪም እመቤትማ ድንግል ማርያም ኦርቶዶክሳውያን እመቤት እርሷ ናት፣ እርሷ ናት። ድንግል ማርያምን የሚያውቃት ደግሞ የቀመሳት ነው። አንድ መናፍቅ መጣና አንድን መነኩሴ አባት ድንግል ማርያምን እመቤቴ እመቤቴ ይሏታል። በምን አውቀው ነው እመቤትን ምን አድርጋ ነው አማላጅ በምን አውቀው ነው አማላጅነቷን አላቸው። ናላስረዳ ብለው ወደ እሱ ወሰዱት። ብርቱካን ገዙና ያንን ብርቱካኑን ግዛልኝ ብለውት ነው ይላሉ። ያው ብሂል ነው። ብርቱካኑን ላጥ አድርገው እየበሉ ይሄ የምበላው ብርቱካን ይጣፍጣል አሉት። አባ የሚበሉት እርስዎ እኔ በምን አውቃለሁ አላቸው። አየህ ድንግል ማርያምንም የሚያውቃት ፍቅሯ የደረሰለት፣ ምልጃዋ የደረሰለት፣ እንባዋን ያበሰችለት እሱ ነው የሚያውቃት ድንግል ማርያም አሉት። እኒህ አባት አየህ፣ አመስግናት። እመቤታችን የምናውቃት እኛ ነን። እመቤታችን የሚያውቃት አባ ጊዮርጊስ ዘጋስጫ ነው። እመቤታችን የሚያውቃት ቅዱስ ኤፍሬም ነው። እመቤታችን የሚያውቃትማ አዎ አባ ሕርያቆስ ነው። በቅዳሴ ያመሰገናት፣ በውዳሴ ያመሰገናት ቅዱስ ኤፍሬም፣ በሰዓታቱ ያመሰገናት አባ ጊዮርጊስ ዘጋስጫ። ድንግል ማርያምን የሚያውቃትማ ቅዱስ ያሬድ ነው። በአንቀጸ ብርሃን ያመሰገናት። ድንግል ማርያምን የሚያውቃትማ እነ የኔታ ናቸው። ድንግል ማርያምን የሚያውቋት እነማሆይ ናቸው። ድንግል ማርያምን የሚያውቋት መነኮሳቱ ናቸው። ድንግል ማርያምን የሚያውቋት ሰማዕታት ናቸው። ኦርቶዶክሳውያን አዎ፣ መናፍቃን አያውቋት ድንግል ማርያምን፣ ምናውቃት እኛ ነን። ስለዚህ እመቤት እርሷ ናት።
በእመቤታችሁ አትደራደሩ። እመቤታችንን ክርስቶስን ይዞ ዮሴፍ ተሰደደ። ንጉሱን ፈርቶ አይደለም ክርስቶስ የተሰደደው። የሰማይና የምድር ንጉሥ እንዴት ምድራዊ ንጉሥ ይፈራዋል? ምድራዊ ስልጣን ጊዜያዊ ነው። ምድራዊ ስልጣን በምድር ማሰር ይችላል፣ በሰማይ ማሰር አይችልም። ኦርቶዶክሳውያን ይሄ አስረግጬ የምናገረው ያውቃለሁ። ሰማያዊ ስልጣን በአባቶቻችን እጅ ያለው በካህናቱ እጅ ያለው ስልጣን ግን በምድርም በሰማይ ማሰር በምድርም በሰማይ መፍታት ይችላል። እየሰማችሁ ነው? ታዲያ ክርስቶስ ስልጣን እኮ ይሄ ነው። ፈጣሪ ሰማይ ወምድር የሰማይና የምድር ፈጣሪ የፈጠረውን ሄሮድስን እንዴት ይፈራዋል? ፈርቶት አይደለም የተሰደደው። ለምን ተሰደደ? አራት ነገር ልንገራችሁ ባጭሩ። አንደኛ የተሰደደው ትንቢቱ ይፈጸም ዘንድ ነው። ምኑ ይፈጸም ዘንድ? ትንቢተ ሆሴዕ ምዕራፍ 11 ቁጥር 1 እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት። ካልሄዱ መመለስ አለ እንዴ? ምእመናን ከተሰደደ በኋላ መመለሱን ሲያሳይ ወይም እምግብፅ ጸዋዕክዎ ለወልድየ ወደ ግብፅ እምን ወደ ወይ ሀበን አድርገው ይተረጉሙታል። እምን ቢለው በዚህ በቅኔ ቤት ባገባቡ ሀበን ተክቶ ወደ ብሎ ይተረጎምና ልጄን ወደ ግብፅ ጠራሁት። ወደ ምን ጠራሁት? ወደ ግብፅ ጠራሁት። ይሄ ትንቢቱ ሊፈጸም ክርስቶስ ተሰደደ፣ ንጉሱ ተሰደደ፣ ጌታ ተሰደደ። ሁለተኛው ለምን ተሰደደ? የተሰደደውን አዳምን ለመካስ ዳግማዊ አዳም ክርስቶስ ተሰደደ። የተሰደደችውን ሔዋንን ለመካስ ድንግል ማርያም ተሰደደች። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ የተባለችው ከገነት በሔዋን የተነሳ ተሰደደ የሰው ልጅ። በድንግል ማርያም የተነሳ ደግሞ ድንግል ማርያም የሔዋንን ስደት ክሳ ወደ ገነት ተመለሰ። አመስግናት እስኪ አምላክ። ወደ ገነት የተመለስንባት እኮ ናት አምላክ ድንግል ማርያም። አያችሁ፣ አዳም አምላክነቱን ሽቶ ከፈጣሪ ጋር ተጣልቶ ዕፀ በለስን በልቶ ገነትን የመሰለ ቦታ አጣ። ዳግማዊ አዳም የአዳምን ስደት ተሰዶ ለአዳም ካሳን ክሶ ወደ ገነት መለሰው። ክብር ለመድኃኔዓለም ይሁን ኦርቶዶክሳውያን። ስለዚህ ሁለተኛው ለምን ተሰደደ? ንገሩኛ። አዳምን ለመካስ፣ ሔዋንን ለመካስ፣ የተሰደደውን አዳምን ለመካስ ተሰደደ። ሁለተኛው። ሶስተኛው ለምን ተሰደደ ሲባል የተሰደደው ለሚሰደዱ ተስፋ ለመሆን ነው። ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ኢየሱስ ለተሰደዱ ተስፋቸው ሆኖ ተሰደደ። ለማን? ለሚሰደዱ፣ ዛሬ እንጀራ ፍለጋ ለተሰደዱ፣ የእናት የአባታቸው ፍቅርን ሳያጣጥሙ የተሰደዱ ወጣቶች አሉ። ተሰደው በሊቢያ ላይ የቀሩ፣ በወንዝ ላይ ደማቸው የፈሰሰ አሉ። ዛሬም ከፎቅ ላይ የሚወረወሩ አሉ። ተሰደው ኦርቶዶክሳውያን። ለነዚህ ለሚሰደዱ ተስፋ ለመሆን ክርስቶስ ተሰደደ። ለምንሰደደው ለእኛ ተስፋ ለመሆን። አይገርማችሁም? ለካ ለሚሰደድ እግዚአብሔር ተስፋ ነው። ለሚፈናቀል እግዚአብሔር ተስፋ ነው። ተስፋ ነው። ለሚሞተው እግዚአብሔር ተስፋ ነው። ለነዛ ለካህኑ ቤተሰብ ለሰባቱ ካህናት ማን ተስፋ ነው? ለሰባቱ ቤተሰብ ማን ተስፋ ነው? አይገርማችሁ? ሰባት ቤተሰብ አንድ ቀን ሲያልቅ ኢትዮጵያ እንዲህ ሆናለች። በአንድ ቀን ሰባት ቤተሰብ፣ አምስት ቤተሰብ የምትቀብር ጨካኝ ሆናለች። ጨካኝ ሀገር ለልጆቿ እንዴት ትጨክን? ልጆቿ ጨካኝ ሆኑ። ያው ኢትዮጵያ እኮ ኢትዮጵያ የተሰኘችው በእኛው እኮ ነው፣ ሌላ እኮ አይደለም። ኢትዮጵያ ታበጽሕ እደዊሃ ለእግዚአብሔር፣ እጆቿ ወደ እግዚአብሔር ትዘረጋለች ብትባል እኮ ይሄ ኮረብታው መልክዓ ምድሩ የሚዘረጋ ሆኖ አይደለም። ልጆቿ ወደ እግዚአብሔር እጆቻቸው ስለሚዘረጉ ነው። ወደ እግዚአብሔር እጆቿን የምትዘረጋ ኢትዮጵያ ዛሬ ልጆቿን በአንድ ቀን መቅበር ለመደች። ቤተሰብን በአንድ ቀን መቅበር እንዴት መሬት እሺ ብሎ ተቀበለ እግዚአብሔር ቤተሰቦች። ለእነዚህ ግን ተስፋቸው ማን ነው? ንገሩ፣ ተስፋቸው ማን ነው? እናንተ ተስፋችሁ የመነመነባችሁ፣ የትዳር አጋራችሁ ተስፋችሁን ያቀጨጨባችሁ፣ ልጆቻችሁ ተስፋችሁን ያቀጨጨባችሁ፣ ተስፋ አልባ የሆናችሁ፣ መስሪያ ቤታችሁ ተስፋ አልባ ያደረጋችሁ፣ ጨለማ የወረሳችሁ፣ ሕይወታችሁ የተጎሳቆለ በባህር ላይ የወደቀ ኩበት የሆናችሁ እግዚአብሔር ተስፋ የሆናችሁ አመስግኑ። ተስፋችን እሱ ነው። ለሚሰደዱ ተስፋ ለመሆን ተሰደደ። ሶስተኛው። አራተኛው የተሰደደው ለምንድን ነው? ኢየሱስ ክርስቶስ ለምን ተሰደደ ሲባል በግብፅ ያለውን ጣዖት ለማፍረስ። በየት ያለውን? በግብፅ ያለውን ጣዖት ለማፍረስ። አራት ነበር ያልኳችሁ፣ አንድ ልጨምርላችሁ፣ ቦነስ ይባላል። አምስተኛው ሰይጣንን ከምዕመናን ልቦና ለማፈናቀል ለማሳደድ። ጉየተ ሕፃን አጉየዮ ለሰይጣን፣ የሕፃኑ መሰደድ ሰይጣንን አሳደደው። ክብርና ምስጋና ለመድኃኔዓለም ይሆናል። አመስግኑት ኦርቶዶክሳውያን። አዎ፣ የሕፃኑ መሰደድ ሰይጣን አሳደደው። ክርስቶስ ሲሰደድ ከኛ ልቦና ያለው ሰይጣንን እንዲሰደድ አደረገው። ስለዚህ ተሰደደ እንጂ ጌትነቱ የባህሪ ገንዘቡ፣ ንጉስናው የባህሪ ገንዘቡ ነው። በወልድ የሚያምን የዘላለም ሕይወት አለው፣ በጌትነቱ የሚያምን። አራተኛው በወልድ የሚያምን ማለት በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ፣ አዎ 52 ጀምራችሁ ስታነቡ ይህ ሰው ስጋውን ሊያበላን እንዴት ይቻላል አሉት አይሁዳውያን። ክርስቶስ ምን አላቸው? እውነት እውነት እላችኋለሁ የሰው ልጅን ስጋውን ካልበላችሁ ደሙንም ካልጠጣችሁ አልብክሙ ሕይወት ላዕሌክሙ፣ በራሳችሁ ሕይወት የላችሁም አላቸው። ስለዚህ በወልድ ያመነ ማለት ንስሐ ገብቶ ስጋውና ደሙን የተቀበለ የዘላለም ሕይወት ንገሩኛ፣ የዘላለም ሕይወት አለው። ኦርቶዶክሳውያን ከእግዚአብሔር ጋር ተስማምቶ መኖር ማለት አባቶቻችን የሚያቀርቡልን ስጋውና ደሙን መቀበል ነው። በወልድ ያመነ ማለት ከድንግል ማርያም የተወለደው እግዚአብሔር ወልድ ነፍስ የተለየውን ስጋውን መለኮት የተዋሃደውን ስጋውና ደሙን ተቀብሎ መኖር ነውና፣ ስለዚህ ሁላችንም ስጋውና ደሙን እየተቀበልን እንድንኖር የስሙ ቀዳሾች የመንግስት ወራሾች እንድንሆን የእርሱ መልካም ፈቃድ ይሆንልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ከፍ አድርጋችሁ በድጋሚ አመስግኑት። 48 ደቂቃ ወስጄ ነው ያስተማርኩት። መቼም ለቦታው እንግዳ ስለሆንኩ ነው እንጂ በጠዋት አገልግሎት እንኳን ከ30 ደቂቃ በላይ ትምህርት አይመከርም። ግን እነ መምህርም ለቦታው እንግዳ ስለሆንኩ ዝም ብለው ቆይተዋል። በእውነት እኔ ስመለከተው ቦታውን ገዳም ያለው የመሰለኝ፣ እግዚአብሔር ምስክሬ ነው። የመጀመሪያ ጊዜ ነውና የአዲስ አበባ እንደዚህ አይነት ቦታ አለ እንደ ብዬ ድንቅ ያለኝ ገዳም ነው። ሙዝ ያለው እንደዚህ ሙዝ ነው አይደል? ይሄ ነገር ሁሉ ዞር አለ ወደ ሙዙ። አይገርማችሁ? አላያችሁት እስካሁን ማለት ነው። አዎ ገዳም ሙዙ አለ። በቃ የማይበላ ፍራፍሬ አይነት የለም። አቮካዶ፣ ማንጎ ያለው ገዳም ነውና ይህም ሲታይ ገዳም ነው የሚመስለው። በእውነት ክቡር አባታችን ይህንን ቦታ ሊቃውንቱ፣ ካህናቱ፣ ዲያቆናቱ ይህንን ቦታ አመት እኔ በጣም ይገርመኛል። የአመት ልጅ እንደዚህ ያደርጋል እንዴ እናንተ? የአመት ልጅ ታውቃላችኋል? የአመት ሕፃን እኔ የአመት ልጅ እንደዚህ ሲያድግ አላየሁምና በእውነት ክብርና ምስጋና ለመድኃኔዓለም በደንብ አድርጋችሁ አመስግኑ መድኃኔዓለም። እጅግ በጣም ድንቅ ነው። 4 ዓመት 5 ዓመት ያስቆጠረ ቦታ እንዲህ ውበቱ ተጠብቆ አይታይምና እርግጥ አቀማመጡ ልዩ ቦታ ነው። ይህንን ሰፈር እየባረከ ነው መድኃኔዓለምና እስኪ ብድግ ብላችሁ በአንድነት አመስግኑት አባታችሁ ስለመጣላችሁ እና ልዩ ነው።
በደንብ መያዝ ያስፈልጋል።